አባታችን በረከታቸው ይደርብንና እስከ ዕለተ ሞታቸው አልጋ ላይ ሆነው እንኳን የትምህርት ቤቱን ግንባታ እናንተ ምን ታደርጋላችሁ? እኔን አንድ ጊዜ ከጠየቃችሁ ሂዱ ያንን ስራውን ሰሩ ይላሉ። ሳምንት ሊያርፉ ሲሉ እንኳ እና በጣም በጣም ያሳዝነኛል የእሳቸው ነገር ሳነሳ እና ያሳዝናል። ረዥም ዓላማ ያላቸው ራዕይ ያላቸው አባት ናቸው እና ዛሬ ትምህርት ቤቱ ፈዟል። አባታችን አደራዎት
ሁላችንም በዓለም ላይ ያላችሁ በቋንቋ ማስተማር ትልቅ ነገር ነው። ለቅዱስ ጴጥሮስ ቋንቋ ስለተገለጸለት 3000 እና 5000 ነፍስ አዳነ። ቤተክርስቲያናችን ትልቁ ድክመቷ በቋንቋ ስላላስተማረች ብዙዎቹ ተወስደውብናል። ቋንቋ መግባቢያ እንጂ የዘረኝነት መገለጫ ስላልሆነ ልንደርስ የምንችለው በሚገባቸው ቋንቋ ነውና ይሄ የተጀመረው ሀሳብ እጅግ በጣም ደስ የሚል ነው። ሰው ላይ መስራት ያስፈልጋል።
የቤተክርስቲያኗን ልዕልና ላይ መስራት ስናስብ እነዚህን ወጣቶች ደግፈን ከፍ ማድረግ ካልቻለን ነገ ቀዳሽ የሚጠፋበት ካህን የሚጠፋበት ዘመን ሩቅ አይደለም። ስለዚህ ይሄንን ለመከላከልና ለማስቆም ሁላችንም ግዴታችንን መወጣት አለብን። ለእኛ ትንሽ የሚመስለን ነገር እዚህ ሲመጣ ብዙ ነው።
ይህችን ሀገር ማከም የምንችለው የዚህ አይነት የአብነት ትምህርት ቤቶችን በደንብ በማገዝ ጥርት ያለው አስተምህሮ ሲቀጥል ብቻ ነው እና ሰው ላይ ስንሰራ ነው። አሸዋውን ሲሚንቶን ብንቆልለው ምንም የልማት ተቋማት ምንም ብንዳክር ብንዳክር ይሄ ሰው ላይ የሚሰራው ስራ አባታችን እንዳሉት ካልተሰራ ምንም በቃ ሀገር የምትባል ነገር ታሪክ ነው የምትሆነው።
እናንተ የቤተ ክርስቲያን ፋኖሶች ናችሁ፣ ሻማዎች ናችሁ። እነዚህ ሁሉ ወንድሞች አባቶች ከጎናችሁ እንዳለ አስባችሁ እጅ አትስጡ። እሺ ለሚገጥማችሁ ነገር እኛ በቻልነው አቅም፣ ምክንያቱም ፋኖሳችንን ማጥፋት አንፈልግም፣ ሻማችንን ማጥፋት አንፈልግም።
ሌሎች አብነት ትምህርት ቤት እንኳን በጣም የተደራጁና ብዙ የሚረዷቸው ማህበራት የሚረዷቸው ባለሀብቶች አሉ። ይሄ ሀገረ ስብከት በእውነት በጣም የሚያሳዝንና በእውነት መምህራኑ ራሱ በጸሎት የሚኖርበት አካባቢ ነው።
ምንድነው ችግር ያለውት በዚህ በትምህርት ቤት ላይ?
ለምሳሌ መጻሕፍት ያስፈልጋሉ። መዝገበ ቅዳሴ፣ አትሮኖስ ደግሞ ያ ቁጭት አትሮኖስ የሚዘረጋበት ማለት ነው።
Nu barsiisaa bataskaana keenya ishee cufamte hin barsiisna, hin qaddasna, hin lallabna, hin faarfanna. Kana booddee amantaan keenya booddeetti hin deebitu, bataskaannis hin cufamtu. Ijoolleen Ortodoksii addunyaa hundarra kan jirtan nu duukaa dhaabbadhaa, nu gargaaraa. ብፁዕ አባታችን ብፁዕ አቡነ መቃሪዎስ በአሁን ሰዓት ማለት ነው ከ632 ኪሎ ሜትር በላይ ርቀት ላይ በምትገኘው በኢሉባቦር ክፍለ ሀገር በመቱ ፈለገ ሕይወት የካህናት ማሰልጠኛና ቅድስት ኪዳነ ምሕረት ገዳም ላይ ይገኛሉ። ብፁዕ አባታችን እንግዲህ ተማሪዎቹን ጎብኝተዋል። ትናንት ጉባኤ አድርገዋል። ዛሬ ቅዱስ ገብርኤል ላይ ሕዝቡን ሲባርኩ ሲያስተምሩ ነበር። አሁን ደግሞ በኪዳነ ምሕረት ገዳም ላይ ብፁዕ አቡነ ሚካኤል ጀምረውት ነገር ግን ሳይፈጽሙት ወደ እግዚአብሔር ተጉዘዋል። እኛ ልጆቻቸው ደግሞ እንድንፈጽመው ይሄን አደራ ሰጥተውናል። በዋናነት ይሄንን የአብነት ትምህርት ቤት ብፁዕ አባታችን ብፁዕ አቡነ ሚካኤልና ክቡር ሊቀ ትጉሃን ብርሃኑ መንገሻ የጀመሩት 48 አብያተ ክርስቲያናት ተዘግተዋል። ለምንድን ነው ሲባል የሚያስተምር ቄስ በመጥፋቱ፣ የሚያስተምር ዲያቆን በመጥፋቱ ነው። መምህራን በመጥፋታቸው ነው። ስለዚህ ምን እናድርግ ብለው በማሰብ ቀጥታ ያደረጉት ምንድን ነው? አሁን ቄስ ከተለያየ ቦታ እያመጡ መቅጠር ጥቂት ጊዜ ቆዩና ሳይመቻች ጥለው ይሄዳሉ እና እሱ መፍትሄ ስላልሆነ እዚሁ ሀገር ተወልደው ከየገጠሩ ችግሩን የሚያውቁ ከህዝብ ማህበረሰቡ ጋር ያደጉትን በመመልመልና በማምጣት እነሱን አስተምሮ አሰልጥኖ ለነዛ አብያተ ክርስቲያናት መድቦ የኔነት ባለው ስሜት የተዘጉትን አብያተ ክርስቲያናት ለማስከፈት ነው።
ምንድን ነው እየተማራችሁ ያላችሁ? አብነት። ምንድን ነው አብነት ትምህርት ቤት? ቅዳሴ ነው። እስቲ አክሊለ ምክህነት በል አብራችሁ በጋራ ሆናችሁ ማክሰኞ።
አክሊለ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ ወኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንተ ድንግል ይእቲ መንክረ ኃይለ ወሊዶታ ዘይትነከር ሰአሊ ቅድስት።
እዚህ ውስጥ አማርኛ የምትችሉ አላችሁ አይደለም? ኦሮምኛ የምትችሉ አላችሁ። Afaan beektu hin haasoftu miti afaaniin። ስለዚህ በኦሮምኛም ታስተምራላችሁ። አላማችሁ ለምሳሌ ምንድን ነው? ምን ለማድረግ ነው የምትማሩት? ለምንድን ነው?
የተዘጋውን ቤተክርስቲያን ለማስከፈት።
እሺ።
እንደዛውም ደግሞ የጠፉትን አብያተ ክርስቲያናትን ደግሞ ወደ ቤተክርስቲያን ለማምጣት ነው።
ኦሮምኛ ትችላለህ?
አዎ።
እስቲ በኦሮምኛ ሀሳብህን ግለጽ። Afaaniin haasa'i. Maaliif baratta? Maaliif dhufte?
Mana amantaa cufamee jiru banuudhaaf jecha kanan barachaa jiru. Inni tokko immoo warra badanii jiran sana deebisee gara beekiristaaniitti fidee jara hubachiisuuf jecha jechuudha.
Harka horii rukutaa fi qaba.
ይህ ቦታ ብዙ መምህራንን አፍርቷል። የቤተ ክርስቲያን መሰረቷ አብነት ትምህርት ቤት ነው። እንደምታውቁት መነሻው አብነት ትምህርት ቤት ነው። የአብነት ትምህርት ቤት ሊቃውንት ባይኖሩ ቤተ ክርስቲያን እንኳን እዚህ በምዕራቡ ጠረፍ ሀገር ቀርቶ የማዕከሉም ቢሆን ባልነበረ። ግን ዛሬ በእውነቱ እዚህ አካባቢ ላይ ከሁሉ ብፁዕ አቡነ ሚካኤል በእውነቱ ከኛ መካከል በስጋ ቢለዩንም በመንፈስ ዛሬ ከኛ ጋር ናቸው። በእውነቱ ዛሬ ኖረው እናንተን ቢቀበሉ ደስ ባለን ነበረ። በጣም በተደሰቱ ነበረ። ይገርማችኋል። ሊቀ ጳጳሱ ኢሉባቦርን ሀገር አርዌ በርቱን ተቀብለው ኢሉባቦርን ለመምራት ወደዚህ ሲመጡ በመጀመሪያ ዓላማቸው የነበሩበትና ሕይወታቸውን ሁሉ ያሳለፉበት በአብነት ትምህርት ቤት ስለሆነ የአብነት ትምህርት ቤት ጉዳይ ነበረ እሳቸውን እጅግ በጣም ያሳስበው የነበረ። የተዘጉት አብያተ ክርስቲያናት አሉ። ዛሬ ቃለ እግዚአብሔር እንደ እንጀራ የሚርባቸው፣ እንደ ውሃ የሚጠማቸው በየገጠሩ ብታዩ ዛሬ በጣም የሚያሳዝኗችሁ ቦታዎች አሉ። አሁን ዛሬ ኢሉባቦር ምዕመናን ዘምተዋል። አሁን ወደ አንድ ልትወድቅ የተነሳች ቤተክርስቲያን ለማስከፈትና ለማጠናከር። እና በመጀመሪያ እዚህ ሀገር ሲመጡ ሀሳባቸው መጀመሪያ የቤተ ክርስቲያን መሰረት የጀርባ አጥንት የሆነውን የአብነት መፍለቂያ የሆነው፣ ለምን የቤተ ክርስቲያን ትልቁ ችግር ካህናትና አገልጋዮች ማጣት ስለሆነ የተዘጉትን አብያተ ክርስቲያናት ለማስከፈት መነሻው ቁልፉ የአብነት ትምህርት ስለሆነ እኔ አሉ መጀመሪያ እንደው መጥተው ገና ኢሉባቦርን ሲረግጡ በደሌ ላይ ሲደርሱ እኔ እኮ እንግዲህ ከሳቸው በፊት የነበሩት ብፁዕ አቡነ እስጢፋኖስ የልማት አርበኛ ተብለው የልማት ስራ በብዛት የሚሰሩ አባት ናቸው። እኔ አሉ የእኔ ልማት የሰው አይምሮ ማልማት ነው አሉ። በቃ የሰው አይምሮን ላለማ ነው የመጣሁት እኔ። ሌላውን የግንባታ ስራ በኋላ ይደረስበታል። አሁን የሰው ግንባታ ነው የሚሄደው እና አተኩሬ የምሰራው በአብነት ትምህርት ቤት ላይ ከጎኔ ተሰለፉ እንጂ ብዙ ስራ እንሰራለን የሚል አቋም ይዘው ነው የመጡ። እንደመጡም ከማግስቱ ጀምሮ በአብነት ትምህርት ቤቶች ላይ ምንም ምን ሳይዙ፣ ምንም በጀት የለም ሳጥናችን ውስጥ እሳቸው ሲመጡ እና ከዚህም ከዚያም እያሉ ጥቂት ወጣቶችን እዚህ ጋር ሰባስበው መምህራንን የሁለት መምህራን ደሞዝ አነስተኛ የሆነች ነገር ለምነው ከማህበራት አምጥተው ስራው ተጀመረ። ብፁዕ አባታችን እዚህ ተቀምጠው ሁልጊዜ ልጆቹ እንዴት እንደሚማሩ የአብነት ትምህርት አሰጣጥን መሰረተ ሂደቱን አብረው ከመምህራኑ ጋር በየቀኑ ይገመግሙ ነበር እዚህ ተቀምጠውና ለትምህርት ቤቱ ከሁሉ በጣም ሌት ተቀን የሚያስቡት ብፁዕ አቡነ ሚካኤል ለትምህርት ቤቱ እድገት ነው። ለምን ዛሬ በእውነቱ ከሰሜን እየመጡ ነው። አሁን ዛሬ አባቶቻችን ቤተክርስቲያን ከፍተው እያገለገሉ ያሉት እና ነገ ግን የሚተካ የለም። ነገን ቤተክርስቲያን ለማየት ዛሬ መሰረት በዚህ በአብነት ትምህርት ቤት ላይ መስራት ወሳኝ ነው ለሁሉም። ቤተክርስቲያን ይመለከተኛል፣ የቤተክርስቲያን ጉዳይ ጉዳይ ነው የሚለው ሁሉ እዚህ ላይ ነው ማተኮር ያለበት የሚል አቋም ነበራቸው አባታቸውና ከሊቅ እስከ ደቂቅ በሱ ላይ ያገኙትን ወዳጅ ብሎ አባታችን ባርኩኝ ብሎ የሚመጣው ምን ትረዳኛለህ፣ ለልጆቼ ምን ትረዳለህ እያሉ ነው የሚጠይቁት የነበረ። እረፍተ ነፍስ ይስጣቸው አባታችን፣ በረከታቸው ይደርብንና እስከ ዕለተ ሞታቸው አልጋ ላይ ሆነው እንኳን የትምህርት ቤቱን ግንባታ እናንተ ምን ታደርጋላችሁ? እኔን አንድ ጊዜ ከጠየቃችሁ ሂዱ ያንን ስራውን ሰሩ ይላሉ። ሳምንት ሊያርፉ ሲሉ እንኳ እና በጣም በጣም ያሳዝነኛል የእሳቸው ነገር ሳነሳ እና ያሳዝናል። ረዥም ዓላማ ያላቸው ራዕይ ያላቸው አባት ናቸው እና ዛሬ ትምህርት ቤት ፈዟል። አባታችን አደራዎት ይሳሱ ነበር ለስራ፣ ይሳሱ ነበር በኃይል ለዚህ ቦታ። አይተን አጣናቸው በድንገት እና በእውነቱ ለዚህ ቦታ የሚያስብ ሰው ያስፈልጋል። እነዚህን ሕፃናት እንዲህ በቀላሉ የሚታዩ አይደሉም። ነገ እነዚህ ሰዎች የኢሉባቦር መብራቶች ናቸው። በየአራቱ ማዕዘን ሲሰራጩ የተዘጉትን አብያተ ክርስቲያን ይከፍታሉ። እና ባካችሁ እዚህ የተገኛችሁ
አያልቅሱ፣ እንባዎቹ የሚታበስበት ጊዜ ሩቅ አይደለም። ብፁዕ አባታችን ብፁዕ አቡነ ሚካኤል መካንም አይደሉም። እነ መምህር ምህረተአብን ወልደው ነው የሄዱት። ወንድማችን ብዙ የሀገሬው ሰው ላያውቀው ይችላል። በቅርብ ያለ ጸበል የቆዳ መንከሪያ ነው እንዲሉ አባቶች፣ ወይ ነብይ በገዛ ሀገሩ አይከበርምና እንደ ዓይናችን ብሌን የምንሳሳለት ወንድም ነው ይህን ቦታ ያሳየን። በሰሜኑ በኩል በርካታ ገዳማቶች፣ አብነት ትምህርት ቤቶች አሉ። አሁን እየተሰራ ያለው መዋቅራዊ በሆነ ሴራ ባለፈው በኮሮና ዘመን 6 የአብነት ትምህርት ቤቶች በደብዳቤ እንዲበተኑ ተደርጓል። ምንጩን ማድረቅ በሚል መመሪያ መሰረት ማለት ነው። እኔ እዚህ ቦታ እንዲህ አይነት ተማሪዎች በማየቴ በጣም ነው ደስ ያለኝ። ድምፅ ያላችሁ እውቀት ያላችሁ ናችሁና ይሄ ቦታ የበለጠ እንደሚያብብ ተስፋ አደርጋለሁ። የብፁዕ አባታችን የብፁዕ አቡነ ሚካኤልም ራዕይ ይሳካል። ሁላችንም ተኝተን አናድርም። እናንተን ካየን በኋላ፣ እንባችሁን ከተመለከትን በኋላ ተኝተን አናድርም። በሁለተኛ ሁሉም የኔ ሀገረ ስብከት ነው ብለው ዋጋ የሚከፍሉ የሁሉ አባት የሆኑ ብፁዕ አቡነ መቃርዮስ አሉ። ጅጅጋ፣ ሐረር፣ የትም ቦታ ዋልድባ የት ታጧቸዋላችሁ? ዋጉምራ የትም በተጠሩበት ቦታ የሚሄዱ አባት ሁሉ ሀገረ ስብከት የኔ ነው እያሉ ዋጋ እየከፈሉ ያሉ አባት አሉና መምህራችንን ይዘን በጋራ በመሆን ስራ እንሰራለን። እኔም 6 መጽሐፍ የተባለውን 6ቱን መጽሐፍና አንድ ተማሪ እንደ ልጄ፣ እኔ የአራት ልጆች አባት ነኝ፣ አምስተኛ ልጄ አድርጌ ወስጄ እስከ መጨረሻው ማገዝ ያለብኝን አግዛለሁ። ሁላችንም በዓለም ላይ ያላችሁ በቋንቋ ማስተማር ትልቅ ነገር ነው። ለቅዱስ ጴጥሮስ ቋንቋ ስለተገለጸለት 3000ና 5000 ነፍስ አዳነ። ቤተክርስቲያናችን ትልቁ ድክመቷ በቋንቋ ስላላስተማረች ብዙዎቹ ተወስደውብናል። ቋንቋ መግባቢያ እንጂ የዘረኝነት መገለጫ ስላልሆነ ልንደርስ የምንችለው በሚገባቸው ቋንቋ ነውና ይሄ የተጀመረው ሀሳብ እጅግ በጣም ደስ የሚል ነው።
ሰው ላይ መስራት ያስፈልጋል። እኛ በዓለም አንደኛ በአፍሪካ አንደኛ እያለን ህንፃ ስናወዳደር ትውልድ እያጣን ነው። በሰንፔርም ሰራን፣ በወርቅም ሰራን፣ በእብነበረድም ሰራን፣ ለእግዚአብሔር የሚመጥነው ነገር የለም። ሰው ላይ መስራት ትልቅ ነገር ነው። ህንፃ ለሰው እንጂ ሰው ለህንፃ አይደለም። ስለዚህ ሰው ላይ እንሰራለን፣ ትውልድን እናፈራለን። እጥፍ ድርብ የሆኑ ተማሪዎችን በማፍራት የብፁዕ አባታችንን ራዕይ እናሳካለን ብዬ አምናለሁና ከጎናችሁ ነን። በምንችለው አቅም በሙሉ እንተባበራለን፣ እንረዳዳለን። እንደ ማህበርም እንደ ግልም እንሰራለን። ይህን ቦታ እንድናይ ተማሪዎቹ ተጎድተዋል፣ ቦታውን ጎብኙልኝ ብሎ ያመጣንን በኩረ ሰባኪያን መምህር ምህረተአብ አሰፋን ከልብ እናመሰግናለን። ግን በጸሎት እናስበው፣ በጸሎት እናስበው። ፈተና እንዳይመጣ፣ ፈተናም ቢመጣ እንዲወጣው በገዳም ውስጥ ያላችሁ በደንብ አድርጋችሁ መምህራችንን በያላችሁበት ቦታ ያላችሁ በጸሎት አስቡ። ጸሎት ነው የሚጠብቀውና ጸሎት ነው የሚያጸናውና እኔ በቦታው መስህብነት ተደስቻለሁ። ለምለም የሆነ ስፍራ፣ ደስ የሚል እውቀት ምንጭ የሆነበትን ቦታ በማየቴ በጣም ደስ ብሎኛል። እኔ ለ34 ዓመታት ገዳማት ዞሬያለሁ። የገዳማት ታሪክ ተመራማሪ ነኝ። በጣም ብዙ ነገሮችን በቅርበት አውቃለሁ። እነዚህ ልጆች እልፍ አላፍ መክሊትን እንደምታፈሩ ተስፋ አለን። Si duukaa jirra, jabaadhaa, cimaa, wal birmannaa, waan rakkoo keessan nutti himaa, nuti immoo ammuma dandeenyu sin gargaara. Jabaadhaa, galatoomaa.
ዘበራረቀ ስሜት ውስጥ ሆኜ ነው እንግዲህ የተወሰነ ነገር መናገር የምችለው። እውነት ለመናገር ሰዎች በዚህ ደረጃ ይሄን ቦታ በማየታችን በኩረ ሰባኪያን ምህረተአብ አሰፋ ዋጋ ከፍሎ ይሄን ሁሉ ሰው እዚህ ጋር ማምጣቱ ብዙ ነገሮች እንድናይና እንድንገነዘብ ረድቶናል። ነገር ግን በቀጣይ ከሰው ላይ መስራት አለብን የሚለው ነገር በጣም አሳሳቢ ነውና እኔ እጅግ በጣም ተደስቻለሁ ዛሬ ባለው አጠቃላይ ሁኔታ። ሁለት ነገሮችን ልናገር። አንደኛው የብፁዕ አባታችን የብፁዕ አቡነ ሚካኤል በረከታቸው ይደርብንና ኃላፊነትና አደራ አለ። ሁለተኛ ደግሞ እነዚህ ወጣቶች ነገ ቤተክርስቲያንን ከፍ በማድረግ ደረጃ የቤተክርስቲያኗን ልዕልና ላይ መስራት ስናስብ ይሄንን እነዚህን ወጣቶች ደግፈን ከፍ ማድረግ ካልቻለን ነገ ቀዳሽ የሚጠፋበት ካህን የሚጠፋበት ዘመን ሩቅ አይደለም። ስለዚህ ይሄንን ለመከላከልና ለማስቆም ሁላችንም ግዴታችንን መወጣት አለብን። ለእኛ ትንሽ የሚመስለን ነገር እዚህ ሲመጣ ብዙ ነው። ስለዚህ ይሄንን ኃላፊነት በመውሰድ እዚህ የተሰበሰበው የመጡት ክሮች በአጠቃላይ እንዲሁም ደግሞ በግሌም እንደ አንድ ግለሰብም ማድረግ የሚገባኝ ነገር ሁሉ በእግዚአብሔር ፊት ቃል እገባለሁ። የሚደረገውን ነገር ሁሉ በሙያም በገንዘብም በጉልበትም ማድረግ የሚገባን ነገር ሁሉ እናደርጋለን። ብዙ ከዚህ የሚወጡ ወጣቶች አገሪቷን ሊመሩ የሚችሉ፣ ቤተክርስቲያኗን ሊያስተዳድሩ የሚችሉ በጣም በርካታ ሰዎች እንዳሉ አይተናል። ይህንን በማጠናከር የሚገባውን ሁሉ በማድረግ ስራ አስኪያጁም ጭምር እንዲያርፉ እንፈልጋለን። እኔ በጣም ልቤን የተነካ እውነት ለ47 ዓመታት ያለ አንድ መታከት እዚህ ስራ ላይ ቆይተው አስፈላጊውን ነገር ሁሉ እያደረጉ አባት ከጎን ወንድም ጳጳስ አርፎባቸው እንኳን ሰለቸኝ ደከመኝ ሳይሉ አብረው እያገለገሉ ነው ያለው። ከኛ እድሜ በላይ እየሰሩ ያሉ አባት ናቸውና እሳቸውንም ረጅም እድሜና ጤና ይስጥልን። በቀጣይ ግን ተነጋግረን እንዳጠቃላይ መደረግ ያለበት ነገር ሁሉ በጋራ አንድ ላይ ሆነን ምንም የምትበሉት የምትጠጡት ነገር ልታጡ አይገባም። እሱን የማሟላትም ግዴታ የሞራል ግዴታ አለብን። ያንን እናደርጋለን። ቤተክርስቲያኑ ላይ ሊሰሩ የሚችሉ በሙያ ደረጃ ሊታገዙ የሚችሉ ነገሮች ሙሉ ለሙሉ እኔ በነፃ ዲዛይን የሚሆን ሌሎቹን ነገሮች ለማገልገል ከእናንተ ጎን ሆነን ዛሬ አንድ ቀን ዛሬ ነው የመጣ ነው። በቀጣይ ብዙ ጊዜያቶች መተን አብረናችሁ ከጎናችሁ እንደምንቆም በዚህ አጋጣሚ ቃል እገባለሁ። አመሰግናለሁ።
በጣም አሁን እያለቀስኩ ነበረ የእሳቸውን ሲቃ ሳይ። የሀገሬ ጉዳይ የኢትዮጵያ ጉዳይ በጣም ያመኛል። ኢትዮጵያ የተሰራችበት ድርና ማግ እዚህ ያየነው መሰረቱ ይሄ አስተምህሮ ነው። በረከታቸው ይደርብን። በህይወት ያለፉት አቡነ ሚካኤልን ታሪክ ስንሰማ እንግዲህ ከማዘን ውጭ ሌላ ምን እንላለን? እንዲህ እንዲህ እያልን እያለቅን ነው፣ ትልቅ ሰው እያጣን ነው። እንዲሁም ደግሞ ሰው መስራት ላይ ደግሞ አበክረው የሚናገሩት በእውነት ቀዳማዊ አቡነ ጎርጎርዮስ በእውነት ሰው እንስራ ይላሉና ይቺ ሀገር የተሰራችበት ድርና ማግ አሁን እየተበጣጠሰ እየተበጣጠሰ አሁን ያለንበት ደረጃ ላይ ደርሰናል። የውሸት ኑሮ ነው የምንኖረው። የውሸት ኑሮ፣ የውሸት የተቻችለን ምናምን ተከባብረን የምንባለው ኑሮ በጣም አስጊ ደረጃ ላይ ነው የደረስነው። ምክንያቱም ይሄኛው ህመሟ ወደ ካንሰርነት ተቀይሮባት ነው ይቺ ሀገር ማለት ነው።
ስለዚህ ይህችን ሀገር ማከም የምንችለው እንደዚህ አይነት የአብነት ትምህርት ቤቶችን በደንብ በማገዝ ጥርት ያለው አስተምህሮ ሲቀጥል ብቻ ነው እና ሰው ላይ ስንሰራ ነው። አሸዋውን ሲሚንቶን ብንቆልለው ምንም የልማት ተቋማት ምንም ብንዳክር ብንዳክር ይሄ ሰው ላይ የሚሰራው ስራ አባታችን እንዳሉት ካልተሰራ ምንም በቃ ሀገር የምትባል ነገር ታሪክ ነው የምትሆነው። ብዙ ዓለማት በክርስትና ስርዓት መጽሐፍ ቅዱስ ላይ በመጠቀስ ከሆነ እንደነ ሶሪያ የለም። አሁን ያሉበትን ቦታ ታያላችሁ። እነ ኤፌሶን እንግዲህ የሚያየዋቸው ሀገሮች አሉ፣ ታሪክ የሆኑ አሉ። ከቤተ ክርስቲያን ላይ እንግዲህ ከመቅደሱ ላይ ከታቦቱ ላይ የእግዚአብሔር ክብር ርቆ እንደ ማንኛውም ተራ ቅርስ እየተጎበኙ ያሉ ሀገራት ያየሁበት አጋጣሚ አለና እኛም ኢትዮጵያውያን የዚህ ትንቢት መፈጸሚያ የማንሆንበት ምክንያት የለንም። እግዚአብሔር የሰነፍ አምላክ አይደለም። እንደ አለፉት አባቶቻችን የስራ አምላክ ነውና ይህንን አብነት ትምህርት ቤት በደንብ ደግፈን ማድረግ ያለብን ነገር አድርገን እቺን ሀገር የማከም ስራ ብንሰራ እኔ ጥሬን አስተላልፋለሁ። በተለይ ያመኛል የቤተ ክርስቲያኒቱ ጉዳይ ሰው ላይ መስራት በጣም ይፈለግብናል። ስለዚህ እኔን የምትወዱኝ የምታደንቁ ሰዎች፣ text የምታደርጉልኝ ሰዎች፣ እስከዛሬ ድረስ አብራችሁኝ የነበራችሁ ሰዎች፣ ይህንን መርሃ ግብር የምትከታተሉ ሰዎች በሙሉ እያንዳንዳችን ቢያንስ በቀን አንድ ቀን የአንድ ቀን ምሳችንን ብንተው ይህንን የአብነት ትምህርት ቤት ዳር ማድረስ እንችላለን። በመላው ዓለም ያለን ሰዎች እጃችሁ ደግሞ እንደማያሳፍር ተስፋ አደርጋለሁ። ከዛ ውጪ እኔ የሚጠበቅብኝን ለማድረግ ምንም ማባበያ አያስፈልጉም፣ ማግባቢያ አያስፈልጉም። የኔ አርቲስትነት፣ የኔ ታዋቂነት፣ የኔ ዝና ምኗም ነው ለዚች ቤተክርስቲያን በዚህ አይነት ሲለካ ማለት ነው። ስለዚህ እኔ የሚጠበቅብኝን አደርጋለሁ። ከዚህ ካሉ ወንድሞቼ ጋርም ተነጋግረን እነ መስፍኔም እዚህ ያሉ ካሁን በኋላ እንደ ስራዬ አስበዋለሁኝ። በኩረ ሰባኪያንም ምክንያቱን እዚህ ስላመጣን በጣም እናመሰግናለን። ይህንን ድምጽ ያያችሁ የሰማችሁ ሰዎች፣ comment የምትሰጡ ሰዎች ከ comment ኣችሁ ጋር አብራችሁ በፍጥነት በፍጥነት እጃችሁ እንዲዘረጋ በእውነት በድንግል ማርያም ስም እለምናችኋለሁ። እኔም የሚጠበቅብኝን አደርጋለሁ። ቢያንስ አንድ ተማሪ እንዳይራብ ማድረግ እችላለሁ ብዬ አስባለሁ። በሳምንት የ3 ቀን ምሳዬን ብተው አንድ ተማሪ ያስተምርልኛል። አንድ ተማሪ ተምሮ ጨረሰ ማለት ደግሞ ለዚች ሀገር ምን እንደሆነ አውቀዋለሁ በሚገባና በኩረ ሰባኪያን ለዚህ በረከት ስላሳተፍከን በእውነት ጊዜ ይስጥልን። በተፈለገበት ጊዜና ሰዓት የምችለውን ነገር በሙሉ አለሁኝ። በተለይ ማህበራዊ ሚዲያ እየተከታተላችሁን ያላችሁ ሰዎች መልሳችሁን በጣም እጠብቃለሁ።
መጀመሪያ አባታችን በቅርብ ጊዜ እንባዎት እንደሚታበስ ባለሙሉ ተስፋ ነኝ። አይዞት፣ እኛ እዚህ ያለነው በእውነት በትጋት ከሰራን እንደው ለዚህ አብነት ትምህርት ቤት የሚሆን ነገር እናጣለን ብዬ አልገምትም። ብዙ የምናውቃቸው ሰዎች አሉ። ምንችለውን አድርገን እርስዎን ለማሳረፍ መጀመሪያ እንደው ለእርስዎ ቃል እገባለሁኝ። እኔ በቻልነው አቅም እርስዎን እናሳርፋለን። ቀጥዬ የአብነት ተማሪዎች፣ እኔ የአብነት ትምህርት ቤት ፍቅር የነደፈኝ ሰው ነኝ። በጣም ብዙ ቦታዎችን አይቻለሁና ቤተ ክርስቲያንን ባሰብኩ ቁጥር መጀመሪያ የሚመጣልኝ አብነት ትምህርት ቤት ነው። እናንተ የቤተ ክርስቲያን ፋኖሶች ናችሁ፣ ሻማዎች ናችሁ። እነዚህ ሁሉ ወንድሞች አባቶች ከጎናችሁ እንዳለ አስባችሁ እጅ አትስጡ እሺ ለሚገጥማችሁ ነገር እኛ በቻልነው አቅም፣ ምክንያቱም ፋኖሳችንን ማጥፋት አንፈልግም፣ ሻማችንን ማጥፋት አንፈልግም። በጣም በቃ ህፃናቱን ሳይ ልቤ ነው የተነካው በጣም። እና አይዟችሁ፣ ከጎናችሁ ነው የምንሆነው። እጅ እንዳትሰጡ፣ ትንሽ ጊዜ ብቻ ጠብቁንና ይሄንን ስፍራ ብዙ ታላላቅ አባቶች የሚወጡበት እንደምናረገው እንድታውቁ ነው። በልባችሁ ይሄ ይግባ። እሺ፣ ልጆቻችን ናችሁ እናንተ። እኔ ቃላት የለኝም፣ በጣም ቃላት የለኝም። እጅ እንዳትሰጡ፣ ከጎናችሁ አለን። እሺ፣ ይሄንን ደግሞ ከዚህ ዓለም ድካም እረፍት ወስደው በሄዱት በአባታችን በአቡነ ሚካኤል ስም እጠይቃችኋለሁ። እጅ እንዳትሰጡ፣ እንዳትሰደዱ፣ እኛ ከጎናችሁ እንደሆነ እንድታውቁ። እሺ። ሌላ መምህራኑ ደግሞ በመጀመሪያ ደረጃ እግዚአብሔር ያክብርልኝ፣ በጣም እግዚአብሔር ያክብርልኝ።
እናንተ ባትኖሩ እነዚህ አይሰበሰቡ። ዋርካ ናችሁ እናንተ፣ ጥላ ናችሁ ለቤተ ክርስቲያን እና እንደናንተ አይነት አባቶች ናቸው እኛንም አስተምረው እግራቸው ስር ቁጭ ብለን የመጣ ነው እና እናንተንም እንደው አሁንም በአባታችን ስም ችግር እንኳ ቢያጋጥም ይኸው ወንድማችን አለ፣ ተጠሪያችሁ አለ። በሱ በኩል ችግራችሁን እየነገራችሁ እንደው ይችን ቦታ ጥላችሁ እንዳትሄዱ፣ ጥላችሁ እንዳትሄዱ። የምንችለውን ከጎናችሁ እንሆናለን። በጣም ትልቅ ክብረት ይስጥልኝ። አጠቃላይ የምለው ማህበራዊ ሚዲያ ላይ ደግሞ ይሄን የምትከታተሉ ቤተክርስቲያን እንድትቀጥል የምትፈልጉ ቅዳሴውን፣ ሰዓታቱን፣ ማህሌቱን የሚናፍቃችሁ በውጭ ያላችሁ የማህበራዊ ሚዲያ ተከታታዮች፣ አገር ውስጥም ያላችሁ እንደው እባካችሁ እንደተባለው የሰው ሰውን በማልማት አእምሮ በማልማት እንጠመድ እንጠመድ። አእምሮ ማልማት ስላቃተን በጣም ብዙ ቋንቋ የምትናገር ቤተክርስቲያን ግን እንደው በደንብ ስላልሰራንባት እንደዚህ አሳዛኝ ነገር ውስጥ ገብታለችና በተቻላችሁ አቅም ተሳትፎ እንድታደርጉ ለምናችኋለሁኝ። እንግዲህ በምንችለው ከጎናችሁ እንደሆናችሁ ነው። ለዚህ ሁሉ ግን አምላካችን መቼም ያለ ምክንያት አልመጣንም። የእናንተንም ልብ ለማሳረፍ ነው የመጣ ነው ብዬ ነው እንደው ትልቁ የመጣ ነው። ጉባኤውን ተውት፣ እኔ ይሄ ነው በቃ። ስለዚህ እግዚአብሔር አምላክ ደግሞ ከጎናችን ሆኖ ያሰብነውን ያስፈጽምልን። እግዚአብሔር ይስጥልን።
የብዙ ቅዱሳን ፓትርያርኮች፣ አባቶቻችን አበው ሊቃነ ጳጳሳት፣ የሊቃውንተ ቤተክርስቲያን፣ የካህናት መገኛ ይሄ የአብነት ትምህርት ቤት ነው። እንዳየነው እንግዲህ ድሮ የኢሊባቦርን ሀገረ ስብከት ነገር በሩቅ ነበር የምንሰማው፣ ግን በቅርብ መተን ችግሮቹን አይተናል። ሌሎች አብነት ትምህርት ቤት እንኳን በጣም የተደራጁና ብዙ የሚረዷቸው ማህበራት የሚረዷቸው ባለሀብቶች አሉ። ይሄ ሀገረ ስብከት በእውነት በጣም የሚያሳዝንና እግዚአብሔርን በእውነት መምህራኑ ራሱ በጸሎት የሚኖርበት አካባቢ ነው። ይህን መርሃ ግብር በመላው ዓለም የምትከታተሉ በእውነት እዚህ ቦታ ብትመጡ በጣም ነው የምታለቅሱት፣ በጣም ነው የምታዝኑትና የአባቶች መፍለቂያ የሆነ ሀገረ ስብከት ነው። በታሪክም እንደሰማ ነው ብዙ ሊቃነ ጳጳሳትን ብዙ ሊቃውንትን ያፈራ ምድር ነው። እነዚህ ህፃናት እነዚህ ተማሪዎች መራብ መቸገር የለባቸውም። እንግዲህ እኔም ከማውቃቸው ወንድሞቼ ጋር በማስተባበር ያው ቅድም ግሩም እንዳለው ቢያንስ አሁን ለጊዜው እንግዲህ የ6 ወር የአመት ቀለብ ባይሆንም የ6 ወር ቀለባቸውን ማስተባበር በቅርብ ጊዜ ለዚህ ለማንቂያው ደውል ዋና ስራ አስኪያጅ ለበኩር ሰባኪያን አስረክባለሁ። ያው በርቱ፣ ቤተክርስቲያን ውስጥ በፈተና ውስጥ ነው ያለችው። ቅድም ወንድማችን አብነት ተማሪ እንደተናገረው የተዘጉ አብያተ ክርስቲያናትን ባለኝ ጸጋ በመቀደስ ማህሌት በመቆም እንደውም ደግሞ የጠፉትን በጎች በመሰብሰብ ነው ቤተክርስቲያን ዋጋ የምከፍለው ስላለ በመላው ዓለም የምትከታተሉ በእውነት ይሄ የኢሊባቦር ሀገረ ስብከት በጣም የሚያሳዝን ሀገረ ስብከት ነው። እርዳታ ያስፈልገዋል። እንደምታዩት ብዙ ማደሪያም የላቸውም፣ ቀለባቸውም የደከመ ነው። ይሄ ነገርን ካጡ የመሰደድ ነገር ስለሚመጣ መታደግ አለብን። ያው ተባብረን ቅድም ደረጀም እንዳለው እንግዲህ መጽሐፍቶቹ የሚችል ከሆነ ብዙ ነው የቅዳሴ መጽሐፍ ያስፈልጋል ስለተባለ አብረን ያንንም ሰሞኑን አስተባብረን መጽሐፉን እንልክላችኋለን። እግዚአብሔር ይስጥልን።
ምንድን ነው ችግር ያለዎት በዚህ በትምህርት ቤት ላይ?
ያ ችግር እንግዲህ አሁን ለጊዜው መቼም ያው ትንሽ ያው ከኑሮ ውድነት የተነሳ ያው ብዙ ነገሮች ያስፈልጋሉ።
የሚያስፈልጉ ይናገሩ።
ለምሳሌ መጽሐፍት ያስፈልጋሉ። ቅዳሴ፣ መዝገበ ቅዳሴ፣ አትሮንስ ደግሞ ያው የቁጭት አትሮንስ የሚዘረጋበት ማለት ነው። እና እነኛ ስለሚያስፈልጉ ኑሮም ስለተወደዱ ደግሞ ያው ቀለባቸው ያስፈልጋል። ብዙ ብዙ ነገሮች እስካሁን ድረስ ያው ነፍሳችን ይማር ብፁዕ አቡነ ሚካኤል እንደነበሩ ከጠቅላይ ቤተ ክህነት የተወሰነ በጀት አስፈቅደው በዚያ ነበር እስካሁን ድረስ ያው ሲረዱ የቆዩት ማለት ነው።
በዓለም ያላችሁ በሉ በዓለም ያላችሁ የተዋሕዶ ልጆች ከኛ ጋራ ቁሙ፣ አስተምሩን፣ አስተምሩን። እኛም ለቤተ ክርስቲያን እንቆማለን። Nu barsiisaa, nu barsiisaa. Bataskaana keenya ishee cufamte hin barsiisna, hin qaddasna, hin lallabna, hin faarfanna. Kana booddee amantaan keenya booddeetti hin deebitu. Bataskaannis hin cufamtu. Ijoolleen Ortodoksii addunyaa hundarra kan jirtan nu duukaa dhaabbadhaa, nu gargaaraa, nu gargaaraa. Warri kaanis dhufanii leenjii kana fudhatanii baratanii haa barsiisan, haa lallabanu, haa lallabanu። ወደ ኋላ አንልም፣ አለን። ለተዋህዶ እንቆማለን። ክብር ለመድኃኔዓለም ይሁን። ሁላችሁም ነገ ተምራችሁ ቤተክርስቲያንን ምን ማድረግ ነው የሚያስፈልጋቸው ነገር አለ ተብሏል። እንግዲህ በጀታቸው የአንድ ተማሪ እስከ 12,000 ብር ነው በአመት ማለት ነው የአንድ ተማሪ። አሁን በርካታ እስከ 1000 ተማሪዎችን ለመቀበል ዝግጅቱ ተጠናቋል። ስለዚህ ከስር ምን ያስፈልጋል ያላችሁ አላችሁ። እነዚህ ተማሪዎች እንዳይበተኑ አንድ ተማሪ እኔ አስተምራለሁ፣ ሁለት ተማሪ እኔ አስተምራለሁ፣ ሶስት ተማሪ አስተምራለሁ። የመምህራኑን እዚህ ጋር የምታዩቸውን እኔ ደመወዛቸውን እችላለሁ የምትሉ እንደገና ቤታቸው ይኸውና እናሳያችኋለን። ባለፈው ከ6 ከ7 ሚሊዮን የሚጠጋ ለእናንተ እንግዲህ እዚህ መተን አይተን ሄደን አስተባብረናል። ማንቂያ ደወል እና እስከ 6 ሚሊዮን ብር ለዚህ ሀገር ስብከት አበርክቷል። እና አሁን ደግሞ ይሄን በሱ ነው የተጀመረው። ለዚህ ለአብነት ትምህርት ቤቱ ለተማሪዎቹ ኮርስ የሚሰጥበት፣ የሚሰበሰቡበት፣ መምህራኑ እየመጡ የተለያየ ስልጠና የሚሰጡበት ነው እና ከታችም ከላይም አለው። ሰፊ ነው እሱ ዝርዝሩ። እዛ ጋር ደግሞ የማህልጠኛው አለ። እዛም ጋር ለተማሪዎቹ ቤት የተዘጋጀ ነው። ስለዚህ አሁንም የማንቂያው ደወል ማህበር ይቀጥላል። በመላው ዓለም ያላችሁ ኑ። የሀገረ ስብከቱ ሕጋዊ አካውንት ለዚህ ብቻ የተከፈተ ያስቀመጥነው አለ። ኮሚቴ አለው። እርዱ። ምን ያስፈልጋል በሉ። ከጎን ቁሙ። ከዚህ በላይ ደስታ፣ ከዚህ በላይ መልእክት የለም።
በምዕራቡ ዓለም፣ በአሜሪካን፣ በካናዳ፣ በተለያየ ዓለማት ያላችሁ በሙሉ ስለ ወላዲተ አምላክ ስለ ድንግል ማርያም ብላችሁ ይህን ቦታ እንድትረዱልን ጥሪ ላስተላልፍ እፈልጋለሁ።